UK resist.
No worries.
Resist this attempt by the Trump administration. UK must resist. UK must resist this attempt by the Trump administration.
Just don't go past us. Thank you.
Thank you.
የአሜሪካንን ገመና ለዓለም ይፋ ያደረገው ጁሊያን አሳንጅ ማን ነው? የአሜሪካን ገመና ለዓለም ይፋ ያደረገው ዊኪሊክስ የተሰኘው ድረገጽ መስራች ጁሊያን አሳንጄ ከሰሞኑ የበርካታ መገናኛ ብዙኃን ዋነኛ ርዕሰ ጉዳይ ሆኗል። የዩናይትድ ኪንግደም ጠቅላይ ፍርድ ቤት ጁሊያን አሳንጅ ለአሜሪካ ተላልፎ ይሰጥ አይሰጥ የሚለው ጉዳይ ላይ የመጨረሻ ውሳኔ የሚሰጥበት ቀን ወደ ግንቦት ወር ገፍቶታል። ከአውሮፓውያኑ 2019 ጀምሮ በዩናይትድ ኪንግደም እስር ቤት የሚገኘው አሳንጅ ሚስጥራዊ ወታደራዊ መረጃዎችን ለዓለም ይፋ በማድረግ አሜሪካ በጥብቅ ትፈልገዋለች። እነዚህን መረጃዎች ይፋ ያደረገው በአውሮፓውያኑ 2010 እና 2011 ነው። አሳንጅ ገና በታዳጊነቱ ነው በኮምፒውተር programming በነበረው ጥልቅ እውቀት ታዋቂነትን ማትረፍ የቻለው። በአውሮፓውያኑ 1995 ከመረጃ ጠለፋ ጋር በተያያዘ በትውልድ አገሩ አውስትራሊያ ፍርድ ቤት ቀርቦ ነበር። ድጋሚ ይህንን ላለማድረግ ቃል በመግባቱ ከእስር ማምለጥ ችሏል። በቀጣዩ ዓመት በ2006 አሳንጅ ዊኪሊክስ ድረገጽን መሰረተ። ከጦርነት፣ ከስለላና ከሙስና ጋር የተያያዙ ሚስጥራዊ እንዲሁም መንግስታዊ ሪፖርቶችን ጨምሮ ከ10 ሚሊዮን በላይ ሰነዶችን ለዓለም ይፋ አድርጓል። የአሜሪካ ወታደራዊ ሄሊኮፕተር በኢራቅ መዲና ባግዳድ ሲቪሎችን ሲገሉ የሚያሳይ ቪዲዮ ይፋ ያደረገው ከ14 ዓመት በፊት ነበር። በተጨማሪም በቀድሞ የአሜሪካ የጦር ስለላ ተንታኝ ቼልሲ ማኒንግ የተሰጡትን በሺዎች የሚቆጠሩ ሚስጥራዊ ሰነዶች አሳትመዋል። በእነዚህ ሰነዶች መሰረት የአሜሪካ ሰራዊት በአፍጋኒስታን ጦርነት ወቅት በመቶዎች የሚቆጠሩ ሲቪሎችን እንደገደሉ ይጠቁማሉ። እነዚህ ግድያዎች ሪፖርት እንዳልተደረጉ ሰነዶቹ ያሳያሉ። የአሜሪካ መንግስት ለዊኪሊክስ ምን ምላሽ ነበረው? የአሜሪካ የፍትህ መስሪያ ቤት ሾልከው የወጡት እነዚህ መረጃዎች በአሜሪካ ታሪክ ከተፈጸሙት ሚስጥራዊ መረጃዎች አደጋ ላይ ከጣሉት መካከል አንዱ ነው ሲል ነበር በአውሮፓውያኑ 2019 የገለጸው። የአሜሪካ ባለስልጣናትና ጠበቆች መረጃው መታተሙ በተለይም ስማቸው ይፋ የተደረጉ አፍጋኒስታውያንና ኢራቃውያንን ከፍተኛ ጉዳት አደጋ ላይ የሚጥላቸው ሲሆን አልፎ ተርፎ ለሞት ሊዳረጉ እንደሚችሉም ተናግረዋል። አሳንጅ በበኩሉ ይፋ ያደረጋቸው ሰነዶች በአሜሪካ የጦር ኃይል የሚፈጽሟቸው የከፋ በደሎች እና ግፎች ያጋለጡ እንደሆነና እርሱም ላይ የተመሰረተው ክስ ፖለቲካዊ ነው ሲል አጥብቆ ይከራከራል። ሚስጥራዊ ሰነዶችን ለማግኘት በሚል ወታደራዊ የመረጃ ቋቶችን ለመስበር የማሴር ክስን ጨምሮ በ18 ወንጀሎች ተከሷል። አሜሪካ አሳንጅ ተላልፎ እንዲሰጣት የአሜሪካ ባለስልጣናት የተለያዩ ጥረቶችን እያደረጉ ይገኛሉ። አሳንጅ በአሜሪካ የጥፋተኝነት ብይን ከተላለፈበት እስከ 175 ዓመት እስራት እንደሚጠብቀው ጠበቆቹ ይናገራሉ። ሆኖም የአሜሪካ መንግስት በበኩሉ ከ4 እስከ 6 ዓመት የሚደርስ እስር ሊሆን እንደሚችል አስታውቋል። ለዛሬ ያለን ይህንን ይመስል ነበር። ሀሳብ አስተያየት ካላችሁ comment ላይ ጻፉልን። በሌላ ቪዲዮ እስከምንገናኝ ሰላሙን ሁሉ ያብዛላችሁ።